አሚን መልቲሚዲያ ፕሮዳክሽን።
የፍቅር ሚዛን፣ ጸሐፊ አብድልአዚዝ፣ ተራኪ ኢናያ፣ ክፍል 5። እናቴ ጋር ደውዬ መምጣት አልችልም አልለቀቀኝም ሰርጎ ምናምን ብዬ አሳምኜ ዘጋሁት። እሱም መኪናውን ከፍቶ እጄን ጎትቶ አወረደኝ። በግድ አሳምኖ ወደ ያዘው ክፍል ይዞኝ ገባ። መኝታው እጅግ ያማረና የተዋበ ነው። እጅግ የተለየ። ልክ ስገባ ሰውነቴን አንዳች ነገር ወረረው። ብቻ ያስፈራል፣ ደስም ይላል። ቀኑን ማለትም ዙሁርና አስሩን አብረን የሰገርነው። አሁን ግን መግሪብ ገብቷል። ውስጤ ይጠይቀኛል፣ አትሰግጅም እንዴ እያለ። እኔም ከሀሳቤ ያለውን ጥያቄ አቀረብኩለት። ልጁም እረ እንሰግዳለን፣ እንደውም ታች ወርደን እንስገዳለኝ። ፎቅ ላይ ነን። ደስ አለኝ። የያዛቸውን እቃዎች አስቀምጦ እጄን ይዞ ጣቶቹን ከጣቶቼ ቆልፎ ወረድን። በዛ በሚያምር ግቢ ውዱእ አድርገን ሰገድን። እዛው አረፋፍደን ኢሻዑንም ሰግደን እራት በልተን ወደ ክፍላችን ገባን። አሁን ነፃነት ይሰማኛል፣ ምክንያቱም ስለሰገድን እንደ ቅድሙ አልከበደኝም። ገብቼ ካልጋው ፊት ባለው ሶፋ ተቀመጥኩ። ብስኩት ነገር ነበርና አቅርቦ እንድበላ ጋበዘኝ። ከዛ አጠገቤ ልጥፍ ብሎ ተቀመጠ። የልቤ ምት በእጥፉ ጨመረ። እሱ ግን ምንም አልመሰለው። ይበልጥ እየተጠጋ እንዲሁም የሆነ ልፊ አይነት ነገር ጀመረ። በጣም ፈራሁ፣ ጨነቀኝ። ነገር ግን አንዳች ኃይል እንዳላስቆመው ያዘኝ። ህልም የሚመስል ቅዠት ያልሆነ እውን ራሴን አልጋ ላይ ተንጋልዬ ያገኘሁት። ምን ሆኜ እንደነበረም አላስታውስም። ስነቃ አጠገቤ ማንም የለም። ተነስቼ ውሃ መጠጣት ፈለግኩኝ፣ ግን አልቻልኩም። ሁሉም ነገር ህልም ነው የሚመስለው። ብቻ ጸጥ ብዬ አለቅስ ገባ። እያለቀስኩኝ ድንገት በሩ ተከፈተ። አይኔን ወደ በሩ ሳንከራትተው እሱ ነበር። በአላህ ስም አያፍርም? እየተፍለቀለቀ እንዴት ነሽልኝ፣ ብቻሽን ደበረሽ እንዴ ብሎ ወደ እኔ ተጠጋ። ኃይለኛ ንዴት ውስጤን ተጫጫነው። ተነስቼ አንድ ነገር ባደርገው ደስ ነበር፣ ግን ምንም አቅም የለኝም። ይበልጥ ሲጠጋኝ ግን ሳላውቀው ተፋሁበት። እሱም በጣም ተናደደ። ትንሽ ከረፋፈድን በኋላ ወደ ቀያችን መንገድ ጀመርን። መሀል ላይ ዝሁር ሲደርስ እንድንሰግድ ጠየቅኩት። እሺ ብሎ መኪናውን ዳር አስይዞ ቆመ። እኔም ወርጄ ውዱእ አድርጌ ልሰግድ ስል እሱም ውዱእ አድርጎ መስገጃ እያወጣ ከፊት ቆመ። ግን አልታጠበም። በጣም ገረመኝ፣ ደነገጥኩም ጭምር። ምን ሆኖ ነው? ረስቶት ነው ወይስ ሳልነቃ ታጥቦ? ደግሞ አልተኛሁም። ብቻ ምንም ልለው አልፈለግኩም። እንደሚያሰግድ ሰው ከፊት ሲቆም እኔ በሱ እንደሚሰግድ መስዬ ለግሌ ሰገድኩ። ሁኔታው ግን ግራ ያጋባል። አይደለም ዲነኛ ሙስሊም ሁላ አልመሰለኝም። ምክንያቱም ዲነኛ የሚያደርገው ይቅርና መደበኛውን ህግጋት እንኳን እየተወጣ አይደለም። ብቻ የሆነ ሆኖ ቤት ደረስን። ራሴን በጣም እያመመኝ ስለነበር ተኛው። እንቅልፍ ሊወስደኝ ግን አልቻለም። ብቻ ጭንቅ ይለኛልም እፈራለሁ። ደግሞ ተነስቼም እናቴ ስታየኝ እንዲሁ ያወቀችብኝ ይመስለኛል። ስታናግረኝም ብቻ ፍርሃት ውስጥ ነኝ። ሁኔታው ያላስደሰተኝ የነበረው ልጅ ድንገት ማታ ደውሎ ነገ ሽማግሌ ልልክ ነው ለእናትሽ ንገሪያቸው አለኝ። እኔ ቃል አጣሁ። የደስታ እንባ ተናነቀኝ፣ አለቀስኩ። እናቴ ምን እንደሆንኩ ጠየቀችኝ፣ ነገርኳት። እሷም ደስ አላት። ግን አላመንሽበትም ነበር እንዴ? ይህን ያህል የተደሰትሽው ለምንድን ነው አለችኝ። ያን ይህን እያልኩኝ አሳመንኳትና ለነገው ሽር ጉድ ማለት ጀመርን። እርግጥ ግን ይልካል ብዬ አላሰብኩም ነበር። በአስገራሚ ሁኔታ ግን ሽማግሌዎቹን ላከ። ባልተጋነነና ባላነሰ መልኩ አስተናገድናቸው። እንዲሁም ቀጠሮ ምናምን ሳይባል በኢስላም ደንብ ኒካህ አሰሩልን። ኦፍ ሲቀልብ አላህ እንዴት ነው ደስ የሚለው! ለዚች አንድ ቀን አልታገስ ብሎ የሐራም ግንኙነት መፈጸሙ የሚያሳዝንና እጅግ ጸያፍ ቢሆንም ህጋዊ ስትሆን ግን ምንም ይቀላል። የሰርጉን ቀን ለሳምንት ተስማምተው እኔንም እንዳላስተምርና መልቀቂያ እንድወስድ አስገድዶኝ መልቀቂያን ወሰድኩኝ። ግን አንድ ነገር አሁንም ድረስ ይረብሸኛል። ለጌታው ታማኝ ያልሆነ እንዴት ነው ለእኔ ታማኝ ሊሆን የሚችለው? ጌታውን ለመዋሸት የሚሞክር እኔን እንደማይዋሸኝ እንዴት እርግጠኛ ልሆን እችላለሁ?
ብቻ እሱን እያሰብኩኝ የሰርጋችን ቀን በተቃረበ ቁጥር ይበልጥ ጥብብ እያለኝ መጣ። ግን ከመጋባት ውጪ ምንም አማራጭ የለኝም። ጊዜው ደርሶ ተጋባን። አቤት የተጋባን ሰሞን የእንክብካቤ ብዛት! በማይታመን መልኩ እሱን በማይመስል መልኩ ይንከባከበኛል። ብቻ ምንም የሚቀር የለም። የማይሰራው ስራ ቁርስ እንኳን ተነስቼ ፈጅር ሳልሰግድ አቅርቦ ነው ለፈጅር የሚቀሰቅሰኝ። ታዲያ ይህ እንክብካቤው ከሳምንት እድሜ በላይ አልዘለቀም። በሳምንቱ ሰኞ ጠዋት ለስራ ብሎ ቁርስ ከበላኝ በኋላ አቅፎ ስሞ ላረፍድ እችላለሁ አትጨነቂ ብሎ ከቤት ወጣ። እኔም ከሱ የለመድኩት ቤት እስር ቤት እየመሰለኝ በዛ ሰፊ ቤት ብቻዬን እየተዟዟርኩ የፎቁን ክፍሎች እየቆጠርኩኝ ዋልኩ። ምሳ ሰርቼው አልበላ ብሎኝ ሳልበላ ዋልኩ። እንቅልፍ እንቅልፍ ብሎኝ መኝታዬን ገብቼ ተኛሁ። ከእንቅልፌ ስነቃ ግን ሰዓቱ 4:20 አልፏል። በጣም ደነገጥኩ። መጥቶ ይሆን ብዬ መብራቶቹን እያበራው እንዲሁም እየጠራሁኝ ወደ ክፍሎቹ ተሯሯጥኩኝ። ግን ማንም የሚሰማኝ የለም። ትንሽ ቆይቼ ጠዋት አረፍዳለሁ ያለኝን ላስታውስ ተረጋጋው። እራት ምናምን አሟሙቄ እስከ 5:20 ከጠበቅኩት በኋላ ልታገስ አልቻልኩም። ደወልኩለት። ሌላ ሰው አነሳው፣ ያውም ሴት። Hello አለችኝ። አቤት አልኩ። መልሳ የኔ እህት የስልኩ ባለቤት የለም ሲመጣ ይደውልልሻል ብላ ዘጋችብኝ። ምንም ነገር እስክጠይቃት ፈቃደኛ አልነበረችም። እኔም አማራጭ አልነበረኝምና እጄን አጣጥፌ ቁጭ አልኩ። አንድ ነገር ግን አእምሮዬ ላይ ብልጭ አለብኝ። ሚኪስ ሁል ጊዜ ያመላልስ የነበረው ከኔ ጋር ከተጋባን ቀን ጀምሮ ማመላለስ አይደለም። ሚክንም አይቼው አላውቅም። ቆይ ምን እየተካሄደ ነው? ብቻ ይህን እያሰብኩኝ እኩለ ሌሊት ድረስ ቆይቼ ስደውልለት ስልኩ ዝግ ነው። ደጋግሜ ደወልኩለት፣ ክፍት ሊሆን አልቻለም። ብቻ ምንም አልፈለግኩም፣ ተኛሁኝ። ጠዋት ከእንቅልፌ ስነቃ ካልጋዬ ሳልወርድ አንድ ነገር አሰብኩ። ስሬን ብጀምርስ እንዲህ ከምሰቃይ ብዬ አስቤ ሳልጨርስ አሰላሙ አለይኩም ውዴ እያለ በሩን ከፍቶ ገባ። ላውራ ስል በፍጥነት መጥቶ ተከመረብኝ። ግጥም አድርገው ስሞ አስጨነቅኩሽ አይደል? በጣም ይቅርታ፣ ቢሮ ስራ በዝቶብኝ ሳላውቀው ሰዓቱ ሄደ። ስልኬን ጥዬ ወጥቼ አንቺ ጋር መደወል አልቻልኩም። እንዳልመጣ መኪኔ ተበላሽታብኝ ነው። አሁንም ጋራጅ ናት። አይ ወንዶች ለምንም ነገር ምክንያት አታጡም አይደል አልኩኝ በውስጤ። እዚህ ላይ ሳነብ አንድ ነገር ማለፍ አልፈለኩም። እናቴ ተሳስታለች፣ አይ አንተ ብላ እሱም ከመውቀስ ፋንታ የሄዱትንም የሚመጡትንም እኔንም ጨምራ ሰደበችን እኮ። አይ ወንዶች፣ እናቴ ባትሆን እቀየማት ነበር። ሴቶችዬ ከይቅርታ ጋር ቅር ያሰኛችሁ ወንድ ክሰሱት ብትፈልጉ፣ ነገር ግን አደራ አንድ ወንድ ላጠፋሁ ብላችሁ አዳምን ጨምራችሁ እንዳትወቅሱ። ወደ ታሪኩ ልመልሳችሁ። አይ ወንዶች ለምንም ነገር ምክንያት አታጡም አይደል አልኩ በውስጤ። ግን ምንም ልለው አልፈለኩም፣ ምክንያቱም ባሌ ነው። በሚገርም ሁኔታ ግን ቁርስ ሰርቶ ነበር። ፈጅሬን ሰግጄ ቁርስ አብረን በልተን ለስራ መሄዱን ስጠባበቅ ዛሬ ካንቺ ጋር ነኝ፣ ስራዬን ማታ ጨርሻለሁ አለኝ። ታዲያ ዛሬ አትሰራም ነበር ማታ ከምታደር በውስጤ ነው ያልኩት። እናቴ ግን ምነው ግልጽ ግልጹን ፊት ለፊት ማውራት ትታ በውስጧ መናገር አበዛች። አይጎዳትም አለማውራቷ ለራሴ ጠየቅኩት። Diary ውንም ማንበብ ቀጠልኩ። ሳቅን ተጫወትን፣ ቀኔን ልዩ ቀን አረገው። ደግሞ ማባበሉንም ማታታሉንም ሲችልበት። ድንገት ግን ሻወር ልውሰድ ብሎ መታጠቢያ ክፍል በገባበት አንድ text ስልኩ ላይ ይገባል። እኔም የባሌ ስልክ ነውና ምን አለብኝ ብዬ አንስቼ መልእክቱን አየዋለሁ። የገባበት ስልክ save የለውም። መልእክቱ እንዲህ ይላል። አንተ ምን ሆነህ ነው ይህን ያህል ቤትህን የረሳኸው? የባለፈው ጉዳይ ቤት እስካለ መግባት የሚያደርስ ግጭት ነው ወይስ ሌላ ያጠፋሁብህ ነገር አለ? ደነገጥኩ። ሌላ ቤተሰብ አለው ወይስ ወላጆቹ ይሆናሉ? ደግሞ እኮ ስለ ቤተሰቡ እስካሁን ጠይቄ አላውቅም። ሌላ ሚስት አለው እንዴ? ምንድን ነው ያልኩት? አስተግፊሩላህ፣ ሌላ ሚስት? ብቻ ድንጋጤ እስኪለቀኝ ራሴን አረጋግቼ ምንም እንዳልተፈጠረ ስልኬን አስቀምጬ ወጣሁ። ታዲያ በዚህ መልኩ እየተቀያየረብኝ አንዴ ሳምንት ውጭ ቆይቶ እየመጣ አንዴ ደግሞ እየተንከባከበኝ ለ6 ወር ያህል ቆየው።
ታዲያ ይህ የ6 ወር እርጉዝ ሆኜም ጥሎኝ ሳምንትና ከዚያ በላይ ቆይቶብኝ ይመጣል። ይንጫጫብኛል። አንዳንዴ እንደ ብልጭታም አየው። የነበረው እንክብካቤ ጭራሹኑ እየተው መጣ። እኔ ቸገር ጀመር። እቃ ማንሳትና ማስቀመጥ አልችልም። ምግብ ልሰራ ይቅርና ምግብ ሲባል ያቅለሸልሸኛል። እንደ እርጉዝ አማረኝ ብዬ የአማረኝን ነገር አላገኝም። ድንገት ቢመጣ እንኳን እንዴት ዋልሽ ማለቱ እጅግ ይከብደው ጀመር። ታዲያ እንዲህ ስሰቃይ ህመም የገባው መሰለኝ የቤት ሰራተኛ ቀጠረልኝ። እጅግ ባለሙያና እንደ እህት የምትንከባከብ ብቻ ያን ሁሉ ችግሬን የምታስረሳኝ ሆነች። ምን ልበላችሁ፣ ሀሳቤንም እንደ እህት ትጋራኝ ጀመር። ቤት ውስጥ የገንዘብ ችግር ስለሌለ አድርጊ ያልኳትን ሁሉ ታደርግልኛለች። ደግሞም አይነግራትም። በዚህ መልኩ ሆኜ እስከ ወልድ ወደ ቤት ድርሽ አላለም። ብር transfer ያደርጋል። ከዚያ ባለፈ ግን ጠይቆኝ አያውቅም። ሰልማኔን ወለድኩ። ያን ሁሉ ስቃይን ግን ያን ሁሉ በደል ያስረሳኝ የበኩር ልጄ። ታዲያ ራስ ሆኜ ሳለው አይኑን በጨው አጥቦ ቤት መጣ። ራስም ስለነበርኩኝ እንደተለመደው ምንም አልተናገርኩም። የኔ ቆንጆ እንኳን ተገላገልሽልኝ። ቢያንስ በዚያች ቀን ባለማግኘቴ ራሴን መቼም ይቅር አልለውም። ግን ምንም ማድረግ አልችልም ነበር። ህገወጥ ስራ ሰርተሃል በሚል በሐሰት ሰነድ ከሰውኝ እስር ቤት ነበር ያሳለፍኩት። ትላንት ነው የተፈታው። ከልብሽ ይቅር በይኝ የኔ ውድ። በአንቺ የሚጨክን ልብ ኖሮኝ እንዳልሆነ አንቺም ታውቂያለሽ። ፍቅር ይህ አይደገምም አለኝ በተማጽኖ ያውም እያለቀሰ። እኔም እንባውን አይቼ እንደ ሁል ጊዜው ይቅር አልኩት፣ አመንኩትም። ደግሞ እንዲህ እያለቀሰ ይዋሸኛል እንዴ? ግን ሳይታሰር በፊት ሳምንትና ከዚያ በላይ ቆይቶባቸው የሚመጣው ጊዜያቶች እስኮ እነዚህ ጥያቄዎች እንዳሉ ሆነው ግን ተቀበልኩት። ሰራተኛዋ ግን ቀረብ ብላ የት እንደነበር እኔ ያውቃለሁ አለችኝ። ምን አልኳት በመደናገጥ ስሜት። እርሷም የምሯን እንደሆነና እስር ቤት እንዳልነበር አስረግጣ ነገረችኝ። የት እንደነበር ጠየኳት። አጋጣሚ ቤተሰቦችን ላናገር በሄድኩበት ጊዜ የቤተሰቦችን ጎረቤት ሲገባ ተመልክቻለሁ። ምናልባት ተመሳስሎብኝ ይሆናል ብዬ ትቼው ነበር። ነገር ግን በነጋታው ከዛው ሲወጣ ተመለከትኩት። የራሱን መኪና ይዞ ነበር አለችኝ። ምን እየሆነ ነው? ቆይ በየጊዜው ስለሱ ስሰማና ሁኔታውን ሳየው እጅግ የማላውቀው ሰው ነው። አንዳንዴ የእንስሳነት ባህሪ ከማሳየት አይዘናጋም። በየቀኑ የተለየ ሰው ነው። ምን እንደማደርግ ግራ እስኪገባኝ ድረስ ሁኔታው ይቀያየራል። እንዲህም እየሆነ ችዬ ስሰማ እንዳልሰማ ሆኜ እንዳላየ ሆኜ ዓመታትን ገፋው። የሰልማን ወንድምና እህትም ተወለዱ። ያ ሁሉ ጊዜ ግን በቀልድ አላለፈም። ሰልማን ከተወለደ ጀምሮ በየጊዜው የሚያሳየው የጤና እክል ከባድ ነበር። እስከ 7 ዓመቱ ድረስ ነገሮችን ማስታወስ አይችልም። ነገር ግን በአላህ እርዳታ ከዛ በኋላ ደህና ሆነልኝ። ነገር ግን በዚያ ጊዜ አባቱ አልነበረም። እንዲሁም ያም የተመቻቸ ቤት አልነበረም። ሳልወድ በግድ ያለ እድሜው ችግሮች እንዲጋፈጥ አደረኩት። የ5 ዓመት ልጅ እያለ ታናሽ እህቱ ተረገዘች። የአባታቸውም ጸባይ ድንበር አለፈ። አንድ ቀን ጠዋት ቤት አድሮ ነበርና ግቢ ከፍቶ ከሰው ጋር ሲጨቃጨቅ ሰማሁት። ለረጅም ሰዓት ሲኖብኝ ምንም ይሁን ባሌ ነውና ምን አግኝቶት እንደሆነ ለማወቅ ወጣው። ሴት ናት፣ ቢያንስ ከኔ በላይ ልጆች ይኖሯት የምትችል አንገቷ ላይ መስቀል አንጠልጥላለች። ሲመስለኝ ክርስቲያን ናት። ልክ እኔ ስወጣ ደነገጠች። ማነች እቺ እያለችም አፏን ከፈተችበት። ምንድን ነው ነገሩ? አንቺ ራስሽ ማነሽ እንዲህ ባሌ ላይ የምትጮኺው አልኳት። ዘላ ጎሮሮዬን ያዘችኝ። ታፈንኩ። ከዛ በኋላ ራሴን ያገኘሁት ሆስፒታል ነበር። ምን እንዳደረገችኝ አላውቅም። በዛ ላይ እርጉዝ ነኝ። 5 ዓመት ሙሉ አብራኝ የነበረችው ሰራተኛ ብቻ አጠገቤ አለች። ምንድን ነው የሆነው ብዬ ጠየኳት። ልትነግረኝ ፍቃደኛ አልነበረችም። ብዙ ከተግደረደረች በኋላ ያቺ ሴት ሚስት እንደሆነች አስረዳችኝ። ራሴን ልቆጣጠሩ አልቻልኩም። በጣም ከበደኝ፣ ማመን አልቻልኩም። ነገር ግን መቀየር የማይችል እውነታ ነበር ያ። የተረገዘችዋን ልጄን ከዛ ቤት መውለድ ሞት መስሎ ታየኝ። በብር ጉዳይ ተቸግሬ አላቅም ነበር። ብዙ ነገሩን እየቻልኩለት የነበረውም በገንዘብ ጉዳይ እንድቸገር ስላላደረገኝ ነበር። የዛሬውን ግን መቋቋም አልቻልኩም። ለውዷ እህቴ ወይም ሰራተኛ ቤት ውስጥ የነበረውን ገንዘብ በሙሉ ሰጥተዋል። ምንም ሳታጎድል እንደ ቤተሰቧ ካድማ ለዚህ አብቅታኛለች።
እሷ ጋር መለያየቱ ቢከብደኝም ተሰናብቻት ቤቱን ጥዬ ልጆቼን ይዤ እናቴ ጋር ሄድኩ። እናቴም በጠና ታማ ነበር። ብዙም ሳትቆይ ይህን የስቃይ ዓለም ተገላገለች። ከእናቴ ሞት አንድ ወር በኋላ እናቴ ቤቱን አስይዛ ብር ተበድራ እንደነበረና አሁን ጊዜው እንደደረሰ የሆነ ሰነድ አሳይተውኝ ቢበዛ ሳምንት ብቻ እዛ ቤት መቆየት እንደምችል ነገረው። ወይ አምላኬ! ዓለም በእኔ ላይ ፊቷን አዞረች። የምሄድበት የለም። በባንክ የነበረኝም ገንዘብ አለቀ። ቤቱን የምንለቅበትም ሳምንት ደረሰ። በዚያ ላይ እርጉዝ ነኝ። ሁለት ልጆችም አሉብኝ። እውነት ለመናገር ራሴን ባጠፋ ደስ ባለኝ፣ ነገር ግን ልጆቼስ? ይህኔም ቤት መቆጣጠር አልቻልኩም። ለተወሰነ ደቂቃ diary ውን ማንበብ አቆምኩ። ለካ እናቴ በእንዲህ ባለ ሁኔታ አሳድጋኝ ነው መልስ የምሰጣት። ለካ ከመውለዷ ስቃይ በላይ ስታሳድገኝ አይታለች። ምንም እንዳልተፈጠረ ፈገግ የምትለው እኛ እንዳንከፋ ነው። እናቴ ግን ለኔ ስስት፣ ህመም፣ መከራዬ፣ ግንጥል ጌጤ አበባዬ፣ የምድር ጸጋ ላይ ጭንቄ፣ አንቺ እኮ ነሽ ለኔ ወርቄ። Diary ውን ማንበብ ቀጠልኩኝ። ታዲያ ገንዘቡን ለእናቴ ሰጥቻት ቁልፉንም ይዤ ሚኪ ወደ ገዛው ቤት ሄድኩኝ። አገር ሰላም ብዬ ከፍቼ ገባው። ሙሉ ግቢ ነው። ቤት ልገባ ስል ከውጭ የግቢው በር ተንኳኳ። ገና ሳልገባ ማን ነው ሚኪ ይሆን እያልኩኝ ራሴን ስጠይቅ ደረስኩና ከፈትኩት። የማይታመነው ሀፊዛ ነበረች። ጉድ ሆንኩልሽ እናቴ። ደነገጥኩ። እንዴት ሆኖ እንዴትስ ያለሁበትን ልታውቅ ቻለች? አላመንኩ። በሩን ዘጋሁበትና የተወሰነ ደቂቃ ቆይቼ መልሼ ከፈትኩት። እሷ ለመግባት ከምሞክር ውጪ ምንም አትናገርም። ሀፉ እንዴት መጣሽ ማለቴ ማን አሳየሽ አልኳት ባልተረጋጋ አንደበት። አንተ አትፈልገኝ እንጂ እኔ እኮ እፈልግሃለሁ። አንተ ምንም ቦታ አትስጠኝ እንጂ እኔ ላፍታ አልረሳህም። ጭራሽ ሲመችህ ዘነጋኸኝ እኮ ሰልማን አለች ቁጣ በተሞላበት አንደበት። ነይ እሺ ግቢ እንግባ ብዬ እጇን ይዤ ካስገቧት በኋላ ግቢ ውስጥ በተሰራው መቀመጫ አረፍ አለን። ያለሁበትን ቦታ እንዴት እንዳወቀች ጠየኳት። አጋጣሚ ስራ ቦታ ስሄድ አጣሁህ። እቤት ልገባ ስል ከአንድ መኪና ስትወርድ ተመለከትኩ። ወደምትሄድበትም አቅጣጫ በዝግታ ተከተልኩ። ቤት ገብተህ ስትቀር ላንኳኳ ቀረብ ስል ቤቱን ለቀህ ወጣ። ልጠራ ፈልጌ ነበር። አጋጣሚ አባቴ መጣ። እሱን ተደብቄ እስካልፈው አንተ ፈጠንክ። ልደርስብህ ስንጠራራ አልቻልኩም። እናም እዚህ ግቢ ስትገባ አይቼህ መጣሁ አለችኝ። እና እንዴት ነህ ብላ ደህንነቴን ጠየቀችኝ። ያለሁበትን ሁኔታ ነገርኳት። ሁሉንም ስለ ሁለቱም ቤት ጭምር ደስተኛ ትመስለኛለች። ሰልማን አንድ ነገር ልነግርህ ነበር። ሳስበው ካለህበት ሁኔታ ጋር አይሄድምና ሌላ ቀን እነግርሃለሁ። ደግሞ ካሁን በኋላ መስከረምህ ስለሌለች አብረን ሄደን ስለምንመለስ ሰፊ ጊዜ ይኖረናል። ስለዚህ ያኔ እናወራለን። አሁን ግን ያለህበት ችግር ይበቃሃል አለችኝ። ምን እንደሆነ እንድትነግረኝ ግፊት ባደርግም ልትነግረኝ ግን ፍቃደኛ ልትሆን አልቻለችም። ላስገድዳት አልፈለኩም። እናም ቤቱን አብረን እንየው ብያት ገባን። አየነው። ውስጡ ከጠበቅኩት በላይ ውብ ነው። ከነቃው የተሟላ ብቻ ለማመን የሚከብድ አይነት ቤት ነው። ደስታዬን ልቆጣጠረው አልቻልኩም። ላንተ ደስ ብሎኛል ብላ አቀፈችኝ። ስታቅፈኝ አቤት ድንጋጤ! ምክንያቱም በጣም ጠንቃቃ ናት። እንደዚህ አይነት እንቅስቃሴዋ የተመጠነ ነው። ብቻ ምን እንደሆነ አላቅም፣ ፈራው። ደግሞ ሁለታችን ብቻ አንድ ቤት ውስጥ ነን። ነገሩ ግን እንደፈራሁት ሳይሆን በተቃራኒው ሆነ። እሷ በፍጥነት ቤቱን ለቃ ወጣች። ምንም አልተፈጠረም፣ ግን ልነግረህ ያለችኝ ጉዳይ አሳስቦኛል። ምን ይሆን ምትነግረኝ? እኔም ቶሎ ከቤት ወጥቼ እናቴ ጋር ሄድኩ። የእናቴን ሰነዶች እበዘብዝ ጀመር። የአባቴን አድራሻና እናቴ የነበረችበት የፎቅ ቤት የት ይሆን የሚገኘው? ከአእምሮዬ ሊወጣ አልቻለም። ምናልባት በሰነዶቹ ወይ የአባቴን አሊያም የፎቁን አድራሻ ካገኘው ብዬ የቦርሳዋን ሰነድ በዘበዝኩኝ። ከብዙ ድካምና ፍለጋ በኋላ አንድ ሰነድ አገኘሁ። የሁለታቸው የጋብቻ ሰነድ። እንደ አጋጣሚ ሆኖ ፎቶ ነበረበት። የአባቴን ፎቶ አየሁት። ሳየው ግን የሆነ ቦታ አውቀዋለሁ። የት እንደሆነ ግን አልመጣልኝም። የመጀመሪያ ስራዬ እሱን ማግኘት ነው። እናቴ እንዳትደርስብኝ ቶሎ ተቀይሬ ሳሎን ገባሁ።
እማዬ ልብስ ስታጥብ በጊዜ የሀፊዛን ፎቶ አግኝታ ልትጠይቀኝ መጣች። እንደሚታወቀው እናቴና ሀፉ ይታወቃሉ። ሰልማኔ ይህን ፎቶ ኬት አምጥታ ሆነው? ክፍል 6 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።